ጠሪቅ ቤትም ሰበሩ፣ ከውጭ የሚያዙ እነሱ ያዙ። ግን እኛ እንዴት እየመራን እንዴት የአበሻ ቤት እንዴት እናስመታለን? ምን አይነት ህሊና
ለምን በጎን ፍትህ ለወገኖቻችን እንላለን፣ በጎን ደግሞ እሳት እንለኩሳለን።
ቤት ሰበራ አሁን ሌት ነበረ። አሁን ግን በጅዳም ሆነ በተለያዩ አካባቢ ቀንም እየሰበሩ ነው ማለት ነው።
ብዙ ቪዲዮ የተላከልኝ አለ። ቤታቸው ተበርብሮ ምንም ነገር ሻንጣይቱ ውስጥ ወላሂ አንድ ልብስ የለችም ማለት ነው። የሻንጣ የበርሜል የዶላር።
ግን እዚህ ልቧ ውስጥ ራሱ አልቀርም ማለት ነው። ብሯን ሲያወጡባት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ አልሐምዱሊላህ ሰላም ነን። ዛሬ ደግሞ በአዲስ ቪዲዮ ብቅ ብለናል። ገባ በፊት ሰላም ናችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አልሐምዱሊላህ ሰላም ነን፣ ደህና ነን። እናንተ እንዴት ናችሁ? አፍያ ጤና ሁሉ ሰላም ነው? ከኛ ጋር አልሐምዱሊላህ አልሐምድ ሁሉም ነገር ሰላም ነው። እናንተም በያላችሁበት የአላህ ራህመት እዝነት አይለያችሁ እንላለን። ዛሬም የተለየ ቪዲዮ የለንም፣ ያው ነው ማለት ነው። የተለመደ ብለን አንይዘውም፣ ምንጊዜም ስንሰማው ልባችንን እየደማ ይሄዳል ማለት ነው። ኢንሻአላህ ፍትሁ ካላህ ነው። ዛሬ ደግሞ ብቅ ብለናል። ምን ይሆን የሚለውን እስከ መጨረሻ ድረስ በማየት like፣ share እያደረጋችሁ ቤተሰብ ሁኑ እንላለን። እሱ በጣም በዝቷል ማለት ነው። ስራ ላይ ያላችሁ ስራችሁን ቀጥሉ ማለት ነው። ቤት ያላችሁም ኢንሻአላህ አብሽሩ። ኢንሻአላህ ሁሉ ነገር ለኸይር ነው ማለት ነው። ተወጆቹ አላህ ያደርገን። የምንሰማው ነገር እና information የሚመጣው በብዙ አቅጣጫ ብዙ ነው ማለት ነው። የሚመጣው ልብ እያደማ ነው ማለት ነው። የዛሬው ደግሞ ዋናው ርዕስ ቤት ጠቋሚው አበሻ መሆኑ እኛው ለእኛ እንዴት ያለ አስተሳሰብ እንዳለን ነው ማለት ነው። እኛው እንደዚያ ነው ማለት ነው ዛሬ ላይ እና ብዙ ተፍትሾች አሉ ማለት ነው። መንገድ ላይ አይደለም፣ መንገድ ላይ ብዙም የለ ማለት ነው። ግን ከቀኑ ጀምሮ እስከ ፈጅር ድረስ እስከ አሱር ድረስ ቤት ሰበራው ቀጥሏል ማለት ነው። እስከ ዛሬ የምንጠብቀው እስከ ፈጅር ድረስ ያለው ጭንቀት ነበር። ከፈጅር በኋላ ደግሞ በእንቅልፍ እናሳልፈው ነበር። ዛሬ ግን ያ የለም። እስከ አሱር ድረስ ቤት ሰበራ ቀን በቀን ጀምረዋል ማለት ነው። የሚያሰብረው ግን እኛው ነን ማለት ነው እንጂ የኛው ዜጋ እኛው እየጎዳን ነው ማለት ነው። በዚህ ዙሪያ ነው ዛሬ የመጣ ነው።
እነሱ ካወቁት ራሳቸው ምንም የምናደርገው ነገር የለም። በራሳቸው ጠሪቅ ቤትም ሰበሩ፣ ከውጭ የሚያዙ እነሱ ያዙ። ግን እኛ እንዴት እየመራን እንዴት የአበሻ ቤት እንዴት እናስመታለን? ምን አይነት ህሊና ነው? እኛ ወንድሞቻችን እህቶቻችን አበሻ እየጠቆመ ቤት የሚያስመታ ከሆነ መሸዋሮች ደግሞ ይህን chance ተጠቅመው በርካታ ብር የሀምሳውን ብር መሸዋር 100 ብር የሚቀበሉ ከሆነ እኛ ምን ኢትዮጵያውያኖች ነን። ስለዚህ እኛ ኢትዮጵያውያኖች መተሳሰብ አለብን። እንደዚህ እነሱ ጥቃት ሲያደርሱብን እኛ ለእህቶቻችን ለወንድሞቻችን በሀሳብም ሆነ በማናቸውም ነገር ልንጠቃቀም ይገባል እንጂ እኛ ውስጥ በራሳችን ለምን ጠላት እንሆናለን?
አዎ ይሄ ነገር እኛው ለኛ ነን ማለት ነው። ሳዑዲዎች እኮ ወላሂ እንደ ሳዑዲ ጥሩ ሰው የለም። ጥሩ ሰው ናቸው ማለት ነው። እንደኛ ክፋት እንዲያውም ደህና አድርገው ነው የያዙን ማለት ነው። በአጋጣሚ ባለፈው ጅዳ አየር ሶፋ የተሰበረው ቤት ሲሄዱ ጂንስ ሱሪውን ጥቅጥቅ አድርጎ ለብሶ ዝንጥ ብሎ ፊቱ ተሸፍኖ ምናምን ነገር ቤት ተሰበረ። ግን ቤት ሲሰብር ልበሺ አትልበሺ እየተባባሉ አበሻው ሲነጋገር ባክሽ ላይ ቀርልሽ ነይ ውጪ ብሎ የተናገረ ዜጋ ነው ማለት ነው። ይሄ ማለት አበሻ ነው እንጂ የሳውዲ ሾርጣዎች አይደሉም ማለት ነው። የራሳችን ዜጋ እየተጠቋቆም ሊሄድ ማለት ከባድ ነው ማለት ነው። እንዴት ነው እህቱን አሳልፎ የሚሰጠው? እንዴት ነው ለስቃይ የሚዳርገው? ነፍሰ ጡር የሆነች እህታችንን ልጅ ወልዳ የያዘች እህታችንን እሳት መጨመር ማለት የኛው ዜጎች ነን ማለት ነው። እኛው ለኛ ራሳችን ክብሪት እናጭር ነን ማለት ነው። እንደዚህ መሆን የለብንም። ለምን በጎን ፍትህ ለወገኖቻችን እንላለን፣ በጎን ደግሞ እሳት እንለኩሳለን ማለት ነው። ይሄ ሁላ ኮተት የመጣው በህፃን ልጅ ላይ ጭካኔ የመጣው በአራስ ላይ ጭካኔ የመጣው እኮ የራሳችን ነው እንጂ ግን አላህ አጠራቀመው በዚህ ላይ ፈረደብን ማለት ነው። ስለዚህ ለምን ይሆናል ይሄ ነገር? ለምን አበሻው ሾርጣዎቹን ለሚያልቅ ዱንያ ለሚያልቅ ብር እንዴት እህቱን አሳልፎ ይሰጣል? ይሄ መሆን የለበትም። አላህን ፍሩ። እናንተ ቤት እያስጠቆማችሁ ሾርጣ የምትወስዱ ሰዎች አላህን ፍሩ። ግን ወላሂ እዚሁ ዱንያ ላይ እያሳየን የእናንተ ጉድ ማለት ነው። ኢንሻአላህ ቢስሚላህ ስንት ህዝብ አልቅሷል ማለት ነው። እኛ እስከ ውጭ ሆነን ስንት እንባ ወጥቶናል ማለት ነው። ግን ይሄ ለምን ይሆናል? እና ጥንቃቄ አድርጉ።
የኛው ዜጋ እስከሆነ ድረስ የሚጠቁመው ማለት ነው። ቤቱም ሆነ ምንም ሆነ ቀን ሲያጠና ይውላል። ማታ ግን ሰተት ብሎ ተሸፋፍኖ እንደዚህ ማለት ነው። ልክ እንደ ኒቃብ ለብሶ ሂዶ ሾርጣዎቹ ሳይኖሩ ምናምን እሱ ጅንሱን ለብሷል፣ ፊቱን ተሸፍኗል፣ አይታይም። ግን ልበሽ ልበሽ ሲባባሉ እህቶቼ እባክሽ ላይ ቀርልሽ ነይ ውጭ ቶሎ ነው ያላት ማለት ነው። ይሄ ግን ረስቶት ነው ማለት ነው። አላህ አጋልጦት ነው ማለት ነው እንጂ እውነት አወራለሁ ብሎ ሂዶ አይደለም። ያው ሾርጣ ነበር የመሰለው ማለት ነው። ግን አላህ አጋለጠውና እባክሽ ነይ ውጭ ላይ ቀርልሽ ነው አላት። ይሄ መሆን የለበትም። እባካችሁን አላህን ፍሩ፣ እህቶቻችሁን አታሳልፉ እላለሁ ኢንሻአላህ።
እና አሁን በተለይ ብዙዎቻችሁ አሁን ደግሞ ስለ ቤት ሰበራ አሁን ሌት ነበረ። አሁን ግን በጅዳም ሆነ በተለያዩ አካባቢ ቀንም እየሰበሩ ነው ማለት ነው። አብዛኞቻችሁ ሌት ብቻ የምትጠነቀቁ አላችሁ። ቀን የምትወጡ የምትገቡ ስላላችሁ እናንተ ራሱ ቀንም ስለሚሰብሩ የተሰበረም ስላለ አሁን ትናንትና ከትናንትና ወዲያ በጅዳ እስከ ዙሁር ድረስ ነው ተሰብሮ የዋሉት ማለት ነው። ራሳችሁን ጠብቁ። እንደ ኢትዮጵያዊነታችን ራስ በራሳችን እንተጋገዝ። በሀሳብም በገንዘብም በተለያዩ ነገር የመጣብን ጊዜ በጣም የሚያሳዝን ነው ወላሂ። ገና ለጥቅም ብሎ ኢትዮጵያ እህቱንና ወንድሙን አሳልፎ የሚሰጥ ዜጋ ይሄ በጣም ሕሊና ቢስ ነው። ደግሞ ሆዶ ሆዶ የራሱን ስራውን ያገኛል። ዛሬ ሊጠቀም ይችላል፣ ግን ነገ ጧት ከዛ የበለጠ አላህ ሀዲያ ይሰጠዋል ማለት ነው።
ጅዳ ሱፌር የምትሰሩ እናንተም አላህን ብትፈሩ ምን ይመስላችኋል? አላህን ፍሩ። ለታሰሩት ወገኖቻችን በኪሎ ልብስ ወይም ሌላ ነገር ሲሄድላችሁ በአንድ ኪሎ ብቻ 6 ብር እያላችሁ እንዴት ይሄን ትላላችሁ? አረ እንደው ይሄንን በቃ ጊዜ ዝቅ ሲያደርግ እናንተ የምንጠቀም አትበሉ። ሁላችንም እኮ ያው ነው። በአንድ ሰው ላይ በሁለት ሰው ላይ አይደለም ይሄ ነገር የደረሰብን ማለት ነው። በሁላችንም ላይ ነው ማለት ነው። ለእህትህ ከጎን ተቀምጠህ አይዞሽ አብሽሪ ብለህ እጅህን 5 10 ልትዘረጋ እንጂ ከሷ የወጣውን በእስር ቤት ተሰቃይታ ራብ እየራባት ልጇን ተሸክማ እየተጨነቀች በሽተኛ ሆና አንተ ግን ከሷ ትቀበላለህ ማለት ነው። ይሄ ከኛ አይጠበቅም። እባካችሁን ራሳችሁን ዝቅ አታድርጉ። ነገ በእናንተ ላይ ምን እንደሚመጣ አይታወቅምና ማለት ነው። ስለዚህ ራሳችሁን ዝቅ አታድርጉ። ለወገን ደራሽ ወገን እስከሆነ ድረስ ለወገን አለሁ ማለት እንጂ
ብዙ መልካም ስራ የሚሰሩ አሉ። ለወገኖቻቸው ቀን ከሌት የሚለፉ ሰዎችን በማስተባበር በብዙ ነገሮች ከኤምባሲ ጋር በተለያዩ ነገሮች ማለት ነው። ስለዚህ እናንተ ደግሞ አላህ ይጨምርላችሁ። የሚስኪን እንባ የምታብሱ ከጎናችሁ ሆናችሁ የምታበሽሩ ብዙ ወንድሞች አላችሁ በጅዳም በተለያዩ ቦታዎች። እና እኛ የተናገርነው ለመጥፎዎች ነው። መጥፎዎች ራሳችሁን ጠይቁ። የሰው ልጅ ህሊና ቢስ መሆን የለበትም። እንደ ህሊናችሁ አስቡ። ሁለተኛ ነገር ደግሞ በእስር ቤት አሁንም ቢሆን እስር ቤት ታስረው የሚራቡ የሚጠሙ ብዙ ወንድሞች ብዙ እህቶች አሉ። ስለዚህ እነዛንም ቢሆን በተቻለን ነገር እንርዳ። የሚረዱትን ሰዎች ደግሞ በሀቅ እየሰራን ልንረዳቸው ይገባል ማለት ነው። ህፃን ልጆችም የተወሰደባቸው ብዙ አሉ። ለእነዛም እንግዲህ ፍትህ እስከሚያገኙ ድረስ በዱዓችን ሆነ በምንችለው ሀሳብ ልንረዳቸው ልንደግፋቸው ይገባል። ሁሉም ኢትዮጵያዊ አንድ ነው። ኢትዮጵያ ማለት አንድ ነው። በዘርም በሃይማኖትም በተለያዩ ነገር ይሄ ምንም ሊከፋፈል አይችልም። ይሄ ነገር የመጣብን እኮ ሙስሊም ስለሆን ብቻ አይደለም። ሙስሊም ስለሆን ወይም ክርስቲያን ስለሆን ሃይማኖት እዚህ ጋር ምንም የሚያገናኘው ነገር የለም። እኛ ይሄ ሁሉ በደል የደረሰብን በራሳችን ጥፋት፣ እኛ ጥፋት ወንድሞች ብዙ እህቶች አሁን ምሳሌ በሰሞኑ ሴትን ከወንድ የያዙባቸው አሉ ማለት ነው። በገጠር እንግዲህ ከ50,000 ብር በላይ ብዙ የተዘረፉ እህቶች ወንድሞች አሉ፣ በሐራም ስራ ላይ የተሰማሩ ማለት ነው። እነዛ ግን ጦሳቸው ለእኛ ለምስኪኖቹ ለእህቱ ለወንድሞቻቸው ነው የቀረው። እና ንጹህ ደግሞ ሐላል ነገር ሰርታችሁ ደግሞ ገንዘብ ያላችሁ እህት ወንድሞች ብር አታስቀምጡ ቤት ማለት ነው። ብራችሁን አታስቀምጡ። ኢቃማ ላለው ወይንም ወገኖቻችሁ ወይንም ደግሞ ወደ ኢትዮጵያ ወደሚመለከተው አካል ብራችሁን ላኩ ነው የምለው። አብዛኞቹ እህትና ወንድሞች ብራችሁን እየተዘረፋችሁ ነው።
ቤት ውስጥ ብር አስቀምጣችሁ ወይም ወርቃችሁ ሊሆን ይችላል፣ ወይም የምትፈልጉት ነገር ሊሆን ይችላል ማለት ነው። ቤት ሲሰብሩ ካልስ ውስጥ አትቀርም አሉ። ካልስን ራሱ ፈተው ጫማ በርብረው ነው የሚይዙት ማለት ነው። ስለዚህ አልጋ ስር ብር የምትቀብሩ ካላችሁ፣ ፈርሽ ስር ብር የምትቀብሩ ካላችሁ፣ ዶላብ ላይ ዶላብ ስር ብቻ ፎቅ ራስ ፎቅ ምድር ሁሉም ነገር ላይ ማለት ነው ተፍትሽ ያደርጋሉ ማለት ነው።
ስለዚህ ተጠንቀቁ። ብራችሁን አላግባብ መጣል ጣላችሁት ማለት አይደለም፣ ግን እናንተ ይህን ቦታ አያውቁትም እያላችሁ ሆነ ቦታ ታስቀምጣላችሁ። እነሱ ደግሞ ሲመጡ አበሽዬ ነው የሚጠቁመው። አበሽዬ ደግሞ እኛው ላይ ነው ሱርሷር ነን ሁላቸው ያውቃሉ ማለት ነው። ስለሚያውቁ እዚህ ቦታ ይላሉ፣ ምንቅርቅር ነው የሚያደርጉት ማለት ነው። ብዙ ቪዲዮ የተላከልኝ አለ። ቤታቸው ተበርብሮ ምንም ነገር ሻንጣይቱ ውስጥ ወላሂ አንድ ልብስ የለችም ማለት ነው። የሻንጣ የበርሜል የዶላር ምንም ነገር የለም ማለት ነው። ይህን ተጠቀሙ ሴት እህቶቼ፣ ወርቃችሁን ያላችሁ በእጃችሁ ላይ ይዛችሁ እንትን ሆኔ ፈጡራው አለ አይደል? ፈጡራውን ከያዛችሁ ምንም ነገር አትሆኑም ማለት ነው። ብትያዙ እራሱ ፈጡራው ካለ ችግር የለውም፣ እጃችሁ ላይ ያዙ። ብር ግን አስቀምጣችሁ ወይም አሁን ጊዜ አማና የለም። በአሁን ሰዓት ራሳችሁን ራሳችሁ ካልተወጣችሁ ወንድሜ ነው አማና ያዝልኝ፣ ጓደኛዬ ነው አማና ያዝልኝ መባል የለም። አሁን ኃላፊነት ክብድ ያለበት ዘመን ላይ ነው ማለት ነው። ስለዚህ ነገ ጠዋት ወንድማችን የሚደርስበት ነገር ስለማናውቅ ሁላችሁም ገንዘቦቻችሁን በስራ ቦታ ከሆናችሁ ከመዳም ጋር መያዝ ያዙት። ሀቂቃ አረቦች እኮ ወላሂ ምስኪን ነፈር ናቸው እነሱ ማለት ልጅ ከእናቷ እየተነጠለች፣ እናት ከልጇ እየተነጠለች፣ ከትዳሯ እየተነጠለች፣ ከስራ ቦታ ብዙ ስቃይ አለ ማለት ነው።
እዚህ ልቧ ውስጥ ራሱ አልቀርም ማለት ነው። ብሯን ሲያወጡባት እንዳለ ስንፈትሽ ብሯን ያደረገችው በዚህ በልቧ ውስጥ ነው ያለው ማለት ነው። እዚህ ውስጥ ግን መዓት ብር ነው ያገኘ ነው። እንኳን እንደዚህ ልቧ ውስጥ ገብተው ያኖረችውን ሊወስዱ አይደለም በፊት እንደዚህ ቀጥታ ብላ ትታይ ነበር ማለት ነው። ሳውዲ አረቢያ ላይ ለሴት ልጅና ለሕፃን ልጅ ያለው ክብር ይህን ያህል አልነበረም ሳውዲ አረቢያ ላይ። አሁን ግን ነፍሰ ጡሮችንም ሆነ ሕፃኖችንም ሆነ የሚበድሉና የሚያሰቃዩ ይሄ ሁሉ የሆነው ምንድን ነው? ሃይማኖታቸው አስገድዷቸው ሳይሆን ኢትዮጵያውያን ስለሆን ብቻና እኛ መጥፎ ስራዎችን ስለምንሰራ ነው። መጥፎ ስራዎችን በገጠር በተለያዩ ቦታዎች ሴትም ወንዶችም እኮ የሚሰሩ አሉ። ሁላችንም ወደ ሀገራችን እስከሆነ ድረስ ግን ራሳችንን መጠንቀቅ መዘጋጀት ያስፈልገናል። በዛ ላይ ደግሞ በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ብዝት ይበል። የዛሬ ቪዲዮዎቻችን ይህንን ይመስላሉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱሁ። Like፣ share ማድረጋችሁን አትርሱ። ቻው።